በሶስተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ቼልሲ ያለመሸነፍ ጉዞውን ሲቀጥል፣ ብሩኖ ፈርናንዴዝ ደግሞ አሰልጣኙ ሩበን አሞሪምን ዋስ ሆኖ በኦልትራፎርድ እንዲቆይ ያስችሎታል። ቶተናም የመጀመሪያውን ሽንፈት ቀምሷል። እነዚህንና ሌሎችንም ጨዋታዎች እንቃኘዋቸዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ አድማጮቼ፣ በመግቢያ ላይ እንደነገርኳችሁ የሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ዛሬም ተካሂደው ውለዋል። ስድስት ጨዋታዎች ነበሩ። የመጀመሪያው የተካሄደው ጨዋታ ቼልሲ ከፉልሃም በስታምፎርድ ብሪጅ የተካሄደ ጨዋታ ነበረ። ቼልሲ በውጤቱ 2-0 አሸንፈዋል። ጃኦ ፔድሮ 45 ሲደመር 9 ላይ በቴስታ ባስቆጠራትና ኤንዞ ፈርናንዴስ 56ኛው ደቂቃ ላይ በፔናልቲ ያስቆጠረው 2-0 ያሸነፉበት። ይሄ ጨዋታ ግን ከነዚህ ጎሎች መቆጠር በፊት 23ኛው ደቂቃ ላይ ፉልሃም ጎል አስቆጥሮ ነበር። ግን በጨዋታው ሂደት ላይ ሙኒዝ ጥፋት ሰርቷል በሚል የገባው ጎል እንዲሻር ተደርጓል። ምንም ነገር ያልተፈጠረበት ነበር። ንጹህ ጎል ነው። ቼልሲዎች እንኳን አልተከራከሩም ነበር። እንግዲህ የእንግሊዝ ፕሪሚየር ሊግ ዳኝነት ጉዳይ ይሄ ውድድር ዘመኑ ሲጀመር እንደተናገርነውም ዘንድሮም ቀጥሏል። VAR እና የእንግሊዝ ዳኞች አልተግባቡም። ምን እንደሆነ አሁን እዛ ጋር ያለው ጥፋት ማንም የገባው ሰው የለም። የፉላሙ አሰልጣኝ ማርኮ ሲልቫ በጣም በጣም ነው የተበሳጨው። በማይታመን ሁኔታ ምን ይሄ ማመን የማይቻል አይደለም ነው ያለው። በቃ this is unbelievably unfair ነው ያለው። እውነትም ማንም ሊያምን አይችልም። እንግዲህ አላቅም። ከጥቂት ቆይታዎች በኋላ ደግሞ እንደገና PGMOL ወይ ይወጣና ይቅርታ ይጠይቃል። ምንም ንክኪ የሌለው ተጫዋቹን አለፈው። በኳስ ጨዋታ እንትን በፊንታ ነው ያለፈው። ግን ሄዶ የገባውን ኳስ ደግሞ ሄዶ VAR ኦቹ የመሀል ዳኛውን ነው እንደ ያደረጉት። እሱ ግን ሄዶ ካየ በኋላ foul ሰርቷል ብሎ ነው የሻረው። እንግዲህ በዚህ የተስማማ ማንንም እስካሁን ድረስ አላየሁም ከቼልሲው አሰልጣኝ ኤንዞ ማሬስካ በስተቀር። እንግዲህ ኤንዞ ማሬስካ ሁለቱም ውሳኔዎች ልክ ነበሩ ነው የሚለው። ስለ አንደኛው ስለ ቼልሲ ስላገኘው ፔናልቲ ነው የሚያወራው። ፔናልቲም ቢሆን soft ነበረ። እሱ እንዳለ ሆኖ የተሻረው ጎል፣ ጃሽ ኪንግ ያገባው ጎል መሻሩ ትክክል ነበር። እንግዲህ ዳኛው ሕጉን በአግባቡ ነው የተረጎመው ነው የሚለው። ያው ከኤንዞ ማሬስካ አብዛኛውን ጊዜ የምንጠብቀው ይሄ ነው የቼልሲ አሰልጣኝ እንደመሆኑ መጠን። ግን በጣም fair ያልሆነ ነገር ነው የተደረገው። እንግዲህ ቼልሲዎች በዚህ 2-0 አሸንፈው ውጤታቸውን ይዘው ወጥተዋል። እስካሁን ድረስም አልተሸነፉም። በዚህ ጨዋታ ላይ ሌላው አስገራሚው ነገር የቼልሲ የፊት መስመር ተጫዋች ሊያም ዴላፕ ተጎድቶ መውጣቱ ነው። ከ6 እስከ 8 ሳምንት ድረስ ላይመለስ ይችላል ብለውታል። ግን ቼልሲ ይሄንን ተከትሎ አንድ አስገራሚ ነገር አድርጓል። በ15 ሚሊዮን ዩሮ የውሰት ውል ወደ ባየር ሙኒክ ሄደው ባየርን የተቀላቀለውን እና 60 ሚሊዮን ዩሮ ደግሞ የግዢ ውል ነበራቸው ከተስማማቸው እስከ 60 ሚሊዮን ከፍለው ቋሚ ሊያደርጉት። ለማንኛውም ቼልሲ ዴላፕ ተጎድቶብኛል እና ኒኮላስ ጃክሰን ጋር ደውለው በአስቸኳይ ወደ ለንደን ተመለስ ብለውታል። እንግዲህ የእግር ኳስ ክለቦች እንደዚህ ማድረግ ይችላሉ። ቼልሲ በተለይ በጣም ነው ያበዛው የሚመስለኝ። ተነስቶ ተጫዋች ሲፈልግ ያባራል፣ ሲፈልግ ደግሞ እንግዲህ ሁሉን ነገር arrange አድርጎ ጨርሶ ሙኒክ የሄደ ልጅ እንግዲህ ተመለስ ተብሏል። ሙኒክስ ምን ይላል? ይመልሳሉ ወይ? ኒኮላስ ጃክሰን ይስማማሉ የሚለው አስቂኝ ነው። ገና ጨዋታው አላለቀም። እንግዲህ ዴላፕ መጎዳቱን ገና እንዳወቁ ነው ወደ ጃክሰን ጋር ደውለው በአስቸኳይ ወደ ለንደን እንድትመለስ ያሉት። በዚህ እንግዲህ ሁኔታ ለማንኛውም ይሄ ጨዋታ በትክክለኛ ባልሆነ የ VAR ውሳኔ በተሻረ ጎልና በአጨቃጫቂ ነገሮች ቼልሲ 2-0 አሸንፏል። ሁለተኛው ጨዋታ ወልቭስ ከኤቨርተን ያደረጉት ጨዋታ ነበር። ወልቭስ እንግዲህ ዘንድሮ በጣም ደካማ ነው። በሜዳቸው 3-2 ተሸንፈዋል። በሰባተኛው ጎል ቤቶ ለኤቨርተን የመጀመሪያውን ጎል ካገባ በኋላ ወልቭስ በ21ኛው ደቂቃ አቻ መሆን ችሎ ነበረ። እንደገና እንዲህ የሚባለው ልጅ ኤቨርተን እንዲመራ አስችሎታል። ከዛ በኋላ 55ኛው ደቂቃ ላይ ኤቨርተን ሶስተኛውን ጎል አግብቶ 3-1 እየመራ ነበር። እንግዲህ ወልቭሶች ተስፋ የሚያደርጉበትን ጎል ሮድሪጎ ጎሜዝ 79ኛ ደቂቃ አካባቢ አግብቶላቸው ነበር። ግን 3-2 ጨዋታው በዛ ውጤቱ አልቋል። በዚህ ጨዋታ ላይ እንግዲህ የኤቨርተን አማካይ ክፍል ጥሩ ነበረ። ግሪሊሽ እና ይሄ ዱስበሪ የሚባለው ልጅ ጥሩ ነበር ጨዋታውን የያዙት። አሰልጣኙ ዴቪድ ሞይስም አሞግሰዋቸዋል። የማጥቃት ፈጠራችን ላይ እና እንትን የነበረን ብቃት ላይ በጣም ደስተኛ ነኝ ብለዋል። እንግዲህ ይሄ የኤቨርተን ቡድን አዲስ ዘመን ጅማሬ ነው ብለውታል። ያው እንደሚታወቀው ኤቨርተን አዲስ ስቴዲየም ሰርቶ እዛ ገብቷል እና ከእሱ ጋር በተያያዘ ይመስላል ዛሬ እንኳን ጨዋታቸው ሞሊኒው ላይ በወልቭስ ስቴዲየም ነበረ። ቢሆንም እንግዲህ የአዲስ ዘመን ጅማሬ ነው ብሎታል ኤቨርተን። ዴቪድ ሞይስ በውጤቱም በጣም ደስተኛ ነው። ሶስተኛው የተካሄደው ጨዋታ ቶተናም ከበርንመዝ ያካሄዱት ጨዋታ ነበር። ቶተናም በሜዳው የዘንድሮን የውድድር ዘመን የመጀመሪያ ሽንፈት ቀምሷል። ከዚህ ጨዋታ በፊት ከቼልሲ ነጥቀው ያስፈረሙትን ዣቪ ሲሞንስን ከደጋፊያቸው ጋር አስተዋውቀዋል። እንግዲህ እንደሚታወሰው ዣቪ ሲሞንስ ክረምቱን ዝውውር መስኮት ጠቅላላ ከቼልሲ ጋር ስሙ ሲያያዝ ከቆየ በኋላ በመጨረሻ ሰዓት ባለቀ ሰዓት ላይ ለንደን ከገባ በኋላ ቶተናም ከቼልሲ ላይ የነጠቀው ተጫዋች ነው። ይህን ልጅ አስተዋውቀው ነው የጀመሩት። እንግዲህ ይሄ ሞቅ ብሎ የተጀመረ ጨዋታ ነው። በዚህ ጨዋታ ላይ ቶተንሃሞች ሙሉ ለሙሉ ተበልጠዋል በኢራዮላ ቡድን። የኢራዮላ ቡድን የሚገርመኝ ነገር ይሄ አሰልጣኝ እንትን ነው የሚሰራው ቡድን ለመከላከል የሚገባ አይደለም። ጨዋታቸው የተጠናና እድል ሲያገኙ ወደፊት እየሄዱ አደጋ የሚፈጥሩ ናቸው። እንደውም ዛሬ ከቶተንሃም በኩል ኮከብ ተጫዋቻቸው ግብ ጠባቂው ቡካሪዮ ነበር ማለት ይቻላል። ቡካሪዮ የሴማኒዮን፣ የብሩክስን አረ በጣም በጣም ብዙ ጎሎች ነው ሲያወጣ የነበረው። እሱ ባይኖር ኖሮ ይሄ ውጤት 1-0 አይሆንም ነበረ። ምናልባት ይሄ ጨዋታ 3-1 ማለቅ ያለበት ነበር የሚመስለው። ግን በጣም በሚገርም ሁኔታ ቶተንሃም ራሱ የመጀመሪያውን on target ሙከራ ያደረገው 69ኛው ደቂቃ አካባቢ ነው። እንግዲህ እስከዛ ድረስ ምንም ሙከራ target ላይ ማድረግ አልቻሉም። 92ኛ ደቂቃ ላይ ግን ማቲያስ ቴል ከባየር ሙኒክ ባለፈው አምጥተው በውሰት ዘንድሮ ቋሚ ያደረጉት ልጅ በጣም ለጥቂት ወደ ውጭ የወጣች አስደንጋጭ ሙከራ አድርጎ ነበር። እንግዲህ እቺ ጎል ብትገባ ኖሮ ይሄ ጨዋታ 1-1 ሊሆን ይችል ነበር። ግን በጣም fair አልነበረም። ለማንኛውም ቶተናም የመጀመሪያውን ሽንፈት ቀምሷል። አምስተኛው ደቂቃ ላይ ኤቫኒልሰን ነው ለቦርንማውዝ ያገባው። ትንሽ ተጨርፋለች ኳሷ፣ ግን በጣም ቶተናም 60% ኳስ ቁጥጥር ቢኖራቸውም እንግዲህ እንዳልኳችሁ 69ኛው ደቂቃ ድረስ እንኳን የግብ ሙከራ እንኳን ማድረግ አልቻሉም። ወደ ኢላማውን የጠበቀ ማለት ነው። እና የቶተናሙ ግብ ጠባቂ ቡካሪዮ ኮከብ ሆኖ በዋለበት ጨዋታ ላይ ቶተናም ሆትስፐር እንግዲህ የመጀመሪያው ጎል ተቆጥሮበታል። እስካሁን ድረስ አርሰናልና ቶተናም ነበር ጎል ያልተቆጠረባቸው። የመጀመሪያውንም ሽንፈት እንግዲህ በሜዳው ላይ ቀምሷል ነው። እንግዲህ አሰልጣኝ ቶማስ ፍራንክ ብዙ ነገር ይጎለን ነበረ እና ምንም አጠያያቂ አይደለም መሸነፋችን ነው ያለው፣ አምኗል። አዎ ቶተናም ከባለፈው ሁለት ጨዋታዎች ካየናቸው በኋላ እኔም ራሱ እንደዚህ አልጠበቅኳቸውም ነበር። ለማንኛውም እንግዲህ የሴማኒዮ ቡድን በርንማዝ ዛሬ ከሜዳ ውጭ ድል ቀንቶታል። ባለፈው ሊቨርፑልንም እንዴት አድርጎ አስጨንቆ እንደነበረ እናስታውሳለን። እኔ ግን ይሄ ሴሜኒዮ የሚባል ልጅ ትልልቆቹ ክለቦች እንዴት እንዳላዩት እስካሁን ድረስ በጣም ነው የሚገርመኝ። በጣም ምርጥ ተጫዋች ነው። የአካል ብቃቱ ለነገሩ አካል ብቃት በርንማዝ እንዳለ በአጠቃላይ physically በጣም ጥሩ ናቸው እና ይሄ ሴሜንዮ የሚባል ልጅ በቃ የሚያሳየው እንቅስቃሴ ማጥቃቱን እንዴት አድርጎ እንደሚረዳ፣ በክንፍ ላይ እንዴት እንደሚሄድ እና ትልልቆቹ ቡድኖች እንዴት እስካሁን ድረስ ዝም እንዳሉት የሚገርመኝ ተጫዋች ነው። ዛሬ እንግዲህ በሱ እርዳታ በመታገዝ ቶተንሃምን 1-0 አሸንፈዋል። እንግዲህ ከዚህ ቀጥሎ የተካሄደው የነበረው ጨዋታ ዘንድሮ ምን ዘንድሮ ቆየ እንጂ ግራ የገባው ማንቸስተር ዩናይትድ ከበርንሌ ጋር ያደረጉት ጨዋታ ነበር በኦልድ ትራፎርድ ላይ። እንግዲህ ማንቸስተር ዩናይትድ መጀመሪያ ጨዋታውን ራሱ በማጥቃት ነበር የጀመረው። ማንቸስተር ዩናይትድ እምቡሞ ምርጥ ሙከራ አድርጎ ነው ጨዋታው እንግዲህ ሲጀመር በ14ኛው ደቂቃ አካባቢ። ከዛ በኋላ እያጠቁ ባሉበት ሰዓት ጃሽ ካለን ራሱ ላይ ጎል አግብቷል። የማንቸስተር ዩናይትድ አንደኛ ጎሏን የተቆጠረችውን ጎል angle ገጭታ ስትመለስ ነው እንግዲህ ራሱ ገጭቶ ራሱ ግብ ላይ ያስቆጠራት እና ማንቸስተር ዩናይትድ በዚህ 1-0 መምራት ችሎ ነበረ 27ኛው ደቂቃ ላይ ማለት ነው። ይሄ ጨዋታ ሊያልቅ የሚችልበት ደግሞ ጨዋታ የነበረ ነበር። 48ኛው ደቂቃ አካባቢ አማድ ባዶ ጎል ስቷል። ምቡሞ እንደውም ምንም በጣም በጥሩ ሁኔታ ነበር ያቀበለው። እንደ አጥቂ ራሱ ይሞክራል ብዬ ያሰብኩትን ኳስ ባዶ ጎል ጋር ነበር ያገናኘው። አማድ እንግዲህ ቸኩሎ ነው መሰለኝ ኢላማውን መጠበቅ አልቻለም። እንትን ማለት ይችሉ ነበር፣ ጎል ማስቆጠር ይችሉ ነበር። ለማንኛውም ይሄ እድል ባለመጠቀማቸው 55ኛው ደቂቃ ላይ ላይል ፎስተር በርንሌን አቻ አድርጓል። ግን ይሄ የአቻነት ጎል ስሜቱ ብዙም ሳይቆይ ነው ብሪያን ምቡሞ 57ኛ ደቂቃ ላይ ሁለተኛዋን አስቆጥሮ ማንቸስተር ዩናይትድ እንዲገራ እንደገና እንዲመራ ያስቻለው። እና ማንቸስተር ለአንድ እየመራ ባለበት ሰዓት ላይ እንደገና ጄደን አንቶኒ 66ኛ ደቂቃ ላይ ጎል አግብቶ በርንሌን አቻ አድርጎ ነበረ። ከዛ በኋላ እንግዲህ ጨዋታው ማንቸስተር ዩናይትዶች ትንሽ ተቆጣጥረውት የነበረ ይመስላል። መጨረሻ እንግዲህ እየገፋ ባለበት ሰዓት ላይ 90 ሲደመር 7 ላይ በተሰራ ጥፋት፣ ተከላካዩ በጣም የማይሆን ጥፋት ነው የሰራው። ብሩኖ ፈርናንዴዝ ጎል አስቆጥሮ በፔናልቲ ሩበን አሞሪም እና የማንቸስተር ዩናይትድን season ያተረፈ ይመስላል። እንግዲህ ተረፈ የምንል ከሆነ ወደፊት እንዴት እንደሚሆን ቀጥለን የምናየው ይመስላል። እኔ ግን እዚህ ጨዋታ ላይ አንድ ያየሁት ነገር በተለይ የማንቸስተር ዩናይትድ ተከላካይና ያው በረኛ፣ የማንቸስተርና በረኛ አልተገናኙም። እንግዲህ ከደህያ በኋላ ማንቸስተርና በረኛ ሊገናኙ አልቻሉም። ሁለተኛውን ጎል ሲያስቆጥሩ በርንሌዎች የነበራቸው ማንቸስተር ዩናይትድ በር ላይ የነበራቸው ቅብብል ስንት ጊዜ እንደተቀባበሉ በጣም ተረጋግተው ወደ ጎን የአውቶ ኳሱን ወደኋላ እየመለሱ ብዙ touch አድርገው ያገቡትና የማንቸስተር ዩናይትድ ተከላካይ መስመር ተከላካይና የአማካይ ክፍሉ ምን ተኝተው ነበር ማለት ይቻላል። እና ማንቸስተር አሁንም ለጥቃት በጣም በጣም የተጋለጠ ቡድን ነው። እንግዲህ በዚህ ሁኔታ እንዴት አድርገው እንደሚዘልቁት እናያለን። አሁን ከዚህ በኋላ ደግሞ የውድድር መስኮቱም የዝውውር መስኮቱም እየተዘጋባቸው ነው። ይደርሳሉ አይደርሱ የሚለውን እንግዲህ እናያለን። ለውጥ ይኖራል ወደፊት። አሞሪም ዛሬም ብሩኖ ሪጎሬውን ሊመታ ሲል ማየት አልቻለም ነበረ። በጣም ጭንቅንቅ ያለ ነው የሚመስለው፣ ተጨናንቋል። እንግዲህ ትናንትና በሰጠው interview ላይ አንዳንድ ጊዜ ልቀቅ ልቀቅ ይለኛል ብሏል። እንግዲህ ይለቃል አይለቅ የሚለው እንኳን አሁን ጥያቄ ውስጥ የሚገባ አይመስለኝም። ለማንኛውም ማንቸስተር ዩናይትድ ብሩኖ አትርፎታል። ከጨዋታው ላይ ግን ስለ ማንቸስተር ዩናይትድ አንድ ጥሩ ነገር መናገር የምችለው ነገር ያው ብሪያን ምቡሞ እንደምናውቀው እንግዲህ በብሬንትፎርድ የሚያስመሰከረ ልጅ ነው። ዛሬም በጣም ጥሩ ነበር ለማንቸስተር ዩናይትድ። በቃ ከሱ መጥቀስ የሚቻለው ነገር ይሄ ልጅ ብቻ ነው። ምቡሞ ይለፋል፣ ይደክማል፣ ጥሩ ጥሩ ሙከራዎችን ያደርጋል። ግብ ጠባቂ እያወጣበት ነው እንጂ ቅድም ያልኳችሁ ደግሞ ለአማድ ያቀበላት ኳስ አንድ አጥቂ እንግዲህ አጥቂዎች ብዙ ጊዜ ለራሳቸው ነው selfish ይሏቸዋል አይደለ? አጥቂዎች selfish ናቸው ይባላል። እና ምቡሞ በማንቸስተር ዩናይትድ በኩል ተስፋ ያለው ሰው እሱ ነው። እንግዲህ ያየሁት እስካሁን ድረስ ባለው የቡድኑ እንቅስቃሴ ጥሩ እየተንቀሳቀሰ ነበረ። ሌላው አሳዛኝ ዜና የሚሆነው ለማንቸስተር ዩናይትድ እንግዲህ የማቲያስ ኩኛ ተጎድቶ መውጣት ነው። ምን ያክል ጊዜ ይቆያል በጉዳት የሚለውን ገና እንግዲህ ዝርዝሩ አልወጣም። የመጨረሻው ጨዋታ ሊድስ ዩናይትድ ከኒውካስል ጋር 0-0 የወጡበት ጨዋታ ነው። ይህንን ጨዋታ በመሰረቱ አልተመለከትኩትም፣ ግን ጨዋታው አልቋል። 0-0 የተጠናቀቀ ጨዋታ ነው። የሶስተኛው ሳምንት እንግዲህ የመጀመሪያ ዙር ጨዋታዎች እነዚህ ነበሩ የተካሄዱት። ሌሎች ጨዋታዎች እሁድና ሰኞ ይቀጥላሉ። እንግዲህ ኒኮላስ ጃክሰን የቼልሲን ይቅርታ በአስቸኳይ ከሙኒክ ተመለስ ጥያቄ ሰምቶ ይመለሳል ወይስ ሌላ ድራማ ይፈጠራል? ቡድኖችስ እንደዚህ የማለት መብት አላቸው ወይ? ተጫዋቾች እንወጣለን ሲሉ የማይችሉበት፣ ቡድኖች ግን በተለይ እንደ ቼልሲ ያለ ራሂም ስተርሊንግን ምን እንዳደረጉት በቅርቡ እናስታውሳለን። ዩናይትዶች ምን እንደሚያደርጉ እናስታውሳለን። አሁን በቅርብ ጊዜ እነ ጄዳን ሳንቾን፣ እነ ራሽፎርድን፣ እነ አንቶኒን እና ቡድኖች ሲያደርጉ ምንም ትክክል የሆነበት አሁን ተጫዋቾች ደግሞ ሲያደርጉ አግባብ አይደለም የሚባልበት ነገር እስቲ እንወያይበታለን። ለእኔ ግን ኒኮላስ ጃክሰን አልመጣም ቀረሁኝ የሚላቸው ነው ይመስለኝ። እናያለን እንግዲህ ነገ ከነገ ወዲያ። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። በነገ ጨዋታዎች እስክንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።